ቅዱስ እንቁ ባህሪ ይባላል። ክፍሌ ሁለተኛ ክፍል C ነው። እድሜዬ 8 ነው። አሁን ዛሬ የምነግራችሁ work, energy and power ስለምን ነው። Force ሲባዛ distance ከዜሮ በላይ መሆን አለበት። F ተሸክሞ ቆመ። ይሄ ስራ ይባላል? እንዴት ሊሆን ቻለ? ምንድነው distance ኡ ምንም ርቀት አልተጓዘም ወይም distance ኡ ዜሮ ነው። በጣም ረዣዥም የሆኑ ወንዞች ምን ይደረጋሉ? ይገድባሉ። ከተገደቡ በኋላ የኮረንቲ ኃይል ወይም የኤሌክትሪክ ኃይልን ያመነጫሉ። በዛ ላይ እንዴት ይፈጠራል? መጀመሪያ ተርባይኑ ይሽከረክራል።
አሁን ምንድን ነው አንተ የምታውቀው? ፊዚክስ ትችላለህ የስምንተኛ ክፍል። እሺ ሌላስ ምን ምን ታውቃለህ?
ኬሚስትሪ የሰባትም የስምንትም፣ ቀጥሎ የምናገኘው ባዮሎጂም የሰባት የስምንትም፣ Social የሰባት የስምንትም፣ mathematics ም ይችላሉ።
እሺ። እሺ።
ከዛ ቀጥሎ እንግሊዝኛ የሰባትና የስምንት ማንኛውም ትምህርት የሚማሩትን ይችላሉ።
ህፃን ቅዱስ ከሚማርበት ሁለተኛ ክፍል 6 ያህል ክፍሎችን አልፎ የሚሰጡትን ትምህርቶች ማወቁ ሳያንሰው ስለ ፕላኔቶች ካለው እውቀት አካፈለን።
እንዴት ሜርኩሪ ምንድነው atmospheric ወይም እንደ ብርድ ልብስ የሚሸፍናት ምንድነው? በጣም ስስ ነው። ስስ ስለሆነ ሞቃት ነገር ወደ እሷ ሲመጣ ምን ታደርጓለች? ትተፋዋለች። ቀጥሎ የምናገኘው ነው ቬነስ። ቬነስ ደግሞ ወደ ስንት ይገመታል? ወደ 6 ቢሊዮን አካባቢ የሚሆን ከፀሐይ ጋር ልዩነት አላት የኪሎ ሜትር። ስለዚህ ይችኛዋንም በጣም ሙቀታማ ፕላኔት ናት። እንዴት atmospheric ኳ በጣም በጣም ጠንካራ የሆነ atmospheric አላት። እንደ sulfur oxide፣ እንደ carbon monoxide፣ እንደ carbon dioxide፣ እንደ nitrogen oxide፣ እንደ hydrogen oxide ያሉ የተለያዩ መርዛማ ጋዞች ወደ ላይ ሄዱና ከዛ በኋላ ወደ ፕላኔቶች ይገባሉ። ከዛ በኋላ ምን እንዲዘንብ ያደርጋሉ? አሲዳማ ዝናብ ወይም sulfuric acid እንዲዘንብ ያደርጋሉ። Earth በጣም ትንሽ ፕላኔት ናት። አነስ ያለች ፕላኔት ናት። ከማርስ፣ ከቬነስ፣ ከሜርኩሪ ትበልጣለች እንጂ ሌላን አትበልጥም። በጣም ትንሽ ፕላኔት ናት።
ከእድሜና ከክፍል ደረጃው የማይጠበቅ የሳይንስ እውቀት ለማስረዳት ቀርቶ ለመረዳት በሚያዳግትበት እድሜ ላይ አስገራሚ የመናገር ክህሎት።
በሰው አይምሮ አስተሳሰብ ግን ምንድነው መሬት በጣም ትልቅ ነው የሚመስለው። በሰው አይምሮ አስተሳሰብ ማለት ነው በጣም ትልቅ ይመስላል። ግን በነገራችን ላይ ግን እንኳን የዛፍ ቅጠል የአበባ ብናኝ እንኳን አናክልም። ማርስ ድሮ ሰው ይኖርባታል ተብላ የምትታሰበው ናት። ገና መሬት ሳትፈጠር ማለት ነው። ምንድነው 2% ኦክሲጅን አለ እዛ ውስጥ። 2% ኦክሲጅን እንተነፍሳለን። ከዛ በኋላ 95%ኡን የሚሸፍነው carbon dioxide ነው። ቀጥሎ 0.03 ካልሲየም፣ 0.5 ፖታሺየም፣ ትልቋ ማለት ጁፒተር። ግን ጉዳቱ ምን atmospheric ኳ በጣም ጠንካራ ነው። በነገራችን ላይ ግን ምንድነው ጉዳቱ? እየሄድን እያለ ምንድነው መሬቱ ጋዝ ነው እንጂ solid አይደለም። Solid አይደለም መሬቱ ጋዝ ስለሆነ ጋዝ ወደ ውስጥ ያሰምጠናል፣ ወደ ውስጥ ያሰምጠናል። ሌላው አስገራሚ ነገር ነው ምንድነው እዛ የሚዘንበው diamond ነው። ወርቅ ምንለው ነገር ነው የሚዘንበው እዛ።
እዛ በሄድኩ እናት ሮቤልን ታውቀዋለህ? አሁን ህፃን ሮቤልን እሱም እንደዚህ ሲያወራ እንዳንተ ሰምተኸዋል።
አውቀዋለሁ። አዎ በጣም ፈጣን ፈጣን ልጆች አፍርተናል። ይህ በጣም ፈጣን ፈጣን አፍርተናል።
አፍርተናል። እሺ።
እንዲህ ሲል መከረኝ። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው።
ህፃን ቅዱስ ከደመናም በላይ ዘልቆ ስለ ህዋና ጠፈር ያለውን ዕውቀት ሰሞኑን ከምናያቸው ፈጣን ህፃናት ጋር ተደምሮ ታላቅ ነበርን ታላቅም እንሆናለን ያልንለትን የሀገራችንን የኢትዮጵያ ህዝብ ወደ ትንሳኤው የሚያፈጥኑ ምልክቶች ናቸው ብንል ማጋነን አይሆንም። ሁለተኛ ክፍል አይደለም መማር ያለብኝ፣ እኔ ብገባ ደስ የሚለኝ ሌላ ክፍል ነው አልከኝ። ስንተኛ ክፍል ብትገባ ደስ ይልሃል?
መጀመሪያ ላይ መሰረቴን ይዤ ብሄድ ደስ ይለኛል። ግን ግባ ብባል ግን ስምንተኛ ክፍል ብገባ ደስ ይለኛል።
ደስ ይልሃል?
አዎ።
በጣም የሚገርም ነው። ትችለዋለህ የስምንተኛ ክፍል ትምህርት አሁን?
አዎ።
ወይ ጉድ! አንተ ሆድ ውስጥ ነው ተምረህ የጨረስከው?
ኧረ እያጠናሁ ነው እንጂ።
ተማር ልጄ፣ ተማር ልጄ።
ግዕዝም ታውቃለህ ተብሏል።
ኮከቦችም ታውቃለህ ተብሏል።
ተብሏል። እሺ።
መጀመሪያ ላይ ፀሐይ ኮከብ አትመስለንም ለኛ፣ ግን ኮከብ ናት። በአንድ ጋላክሲ ውስጥ ወደ ስንት ኮከቦች ይኖራል? ወደ 100 ሚሊዮን አካባቢ የሚሆን ኮከብ ይዛል ተብሎ ይታሰባል።
መጀመሪያ ላይ በመሬት ቅርበት የሚገኛት ማን ትባላለች? Sun ወይም በቀያሪ ስሟ ወደ ኮከብ ስትቀየር sun ወይም sol፣ በአማርኛ ደግሞ ፀሐይ ወይም ፀሐይ ብለን የምንጠራት ናት። ፀሐይ በጣም ቅርብ ያለችው ለመሬት ስለሆነች ብርሃን ወዲያውኑ ትሰጣለች። እነዛ ግን በጣም ነው የሚርቁት። አሁን ቶል ፒክቸርስ አሁን እንደተናገርኩ 300 ሚሊዮን ኪሎ ሜትር ትርቃለች።
ተአምር ነው፣ ይገርማል ስትሉ ሰማሁ ልበል? ግድ የለም ግድ የለም፣ ለመገረም አይቸኩሉ። 8 ዓመት ሙሉ ሊያውም ቀን ከሌሊት ተምረውት የማያልቀውን የግዕዝ ቋንቋ ከ8 ዓመት ሕፃን ልጅ በጠለቀ መልኩ ሲብራራ ሰማን ብንሎትስ?
ዮሐንስ ይህ ማለት እንደ ቁጥር እየቆጠርን የምንለው የንባብ አይነት ነው። ከዛ የምናገኘው ውርድ ንባብ ደግሞ ውርድ ንባብ ከንባብ ዝቅ ያለ የንባብ የሚታይበት ነው። ምሳሌ ውስጥ ብንል ዮሐንስ እያልን የምንለው ነው። ቀጥሎ የምናገኘው ንባብ ነው። ንባብ ደግሞ ምንድነው? ከሁሉም የበለጠ በፍጥነት እያነበብን የምንሄደው የንባብ አይነት ነው። በምሳሌ ውስጥ ብንል ዮሐንስ፣ ጳውሎስ፣ ጴጥሮስ፣ ሆረት፣ የሐውር የሚሉትን ፊደል መስጠት እንችላለን። ምሳሌ እንስጥ ብንል ምን እንላለን? ዮሐንስ፣ ጳውሎስ፣ ጴጥሮስ፣ ሆረት፣ የሐውር የሚሉትን ምሳሌ መስጠት እንችላለን። ላይ ስንሄድ ደግሞ በጣም ትንሽ ወዳቂዎች ነው ያሏት። እሷ በጣም የሚገርም ነው። ሆሩ፣ አይበሩ፣ አክበሩ፣ ጾታ ውእቶሙ የሚሉትን ምሳሌዎች መስጠት እንችላለን። የወር አቆጣጠር እስከ 30 ድረስ እንቆጥራለን። ለምሳሌ በየካቲት ወር ስንጀምር አየሩ ለየካቲት የካቲት 1፣ ሰኑዩ ለየካቲት የካቲት 2፣ እስራ ወሰብኑ ለየካቲት የካቲት 28፣ እስራ ወተስዑ ለየካቲት የካቲት 29፣ 30ው ለየካቲት የካቲት 30 ብለን መቁጠር እንችላለን።
ተማር ልጄ፣ ተማር ልጄ።
አንድ የውጭ ዜጋ በሚኖርበት ሀገር አንድ ኢትዮጵያዊ ሊቅ አገኛሉ። ኢትዮጵያ ለጉብኝት ሄዶ የግዕዝ ዜማዎችን ከመውደዱ የተነሳ በመቅረጸ ድምፁ እንደቀዳው ነግሮ ላሰማዎት አላቸው። ለካስ ሰው ኢትዮጵያዊ ሁሉ ግዕዝ ያውቅ መስሎት አንዱን ጩሉሌ ጠይቆት ኖሯል። ታዲያ የተቀዳው ሲሰማ ችቦ አይሞላም ወገቧ፣ ችቦ አይሞላም ወገቧ፣ ማርሸት ነው ቀለቧ የሚል ሙዚቃ ሆኖ ያገኙታል። የለም አታልሏል እንዳይሉት ኢትዮጵያውያን ያታልላሉ ሊል ነው። ዝም እንዳይሉት ልክ አይደለም። ይኸውልህ ይሄ የድሮ ነው፣ አሁን አንጠቀምበትም፣ ይሄን አጥፋና አዲሱን ልበልልህ ብለው አስቀየሩት አሉ። ያላዋቂ ሳሚ ያልሆነ ኢትዮጵያዊነታችንንና ማንነታችንን ያወቀ ትውልድ።
መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ የምትለው ናት። ሌላው ደግሞ በሌላ ደግሞ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ የሚለው አለ። ከዛ በኋላ ቀጥሎ ደግሞ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ የሚለው አባባልም አለ። ከዛ ወደ ፊደል አቆጣጠር እንግባ።
እሺ።
በፊደል አቆጣጠር በሰባት እንቆጥራለን። እንዴት? በአንድ ዘር ውስጥ ሰባት ስላሉ ነው። እነሱ ምን ይባላሉ? ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ እና ሳብዕ ይባላሉ። መልፊት ላይ ስንገባ መልፊት ደግሞ ስንት ቁጥር ማለት ነው? 10 nonadecillion ማለት ነው። 10 nonadecillion
የሚባል ቁጥር አለ።
ከ decillion በፊት በጣም በዛ ያሉ ቁጥሮች አሉ። በ decillion የሚጠሩ ከነሱ ውስጥ አንዱ ማለት ነው።
ሕፃን ቅዱስ ለሕፃናትም ሆነ ለኛ ለወጣቶች ምክር አለው።
ተነሳሽነት ማሳየት ይኖርባቸዋል። እንኳን የ12ኛ ክፍል የዩኒቨርሲቲ እንኳን ለእናንተ በጣም ቀላል ነው፣ ቀላል ነው። ተነሳሽነት መጀመሪያ ታሳያላችሁ። ከዛ በኋላ ወደ ምን መለወጥ፣ ወደ ተግባር። አመሰግናለሁ።